ተወዳጁ አርቲስት ሰላም ተስፋዬ ከባለቤቷ ከአማኑኤል ተስፋዬ ጋር ተለያይታለች። እንግዲህ ተወዳጁ አርቲስት ሰላም ተስፋዬ ከባለቤቷ ከአማኑኤል ተስፋዬ ጋር ተለያይታለች። እንግዲህ ብዙ ጊዜ አርቲስቶች ላይ ትዳር ፈረሳ እየተካሄደ ይገኛል በብዛት ማለት ነው። በእውነት በጣም ብዙ አርቲስቶች ባላቸውን ይፈታሉ። ያለ መስማማት ነው፣ ያለመተማመን ነው። እኔ ምንም ሊገባኝ አልቻለም። እና አሁን ሰላም ተስፋዬ ማንም ከባሏ ጋር ትለያያለች ብሎ ያሰበም ያወቀም ሰውም አልነበረም። በእርግጥ ቆይቷል ከተለያዩ፣ ቢያንስ ትንሽ ቆየት ብሏል። ወሬው ይፋ አልወጣም ነበር። ያው እሷ ከአንደበቷ የተናገረችው ነገር አልነበረም። አሁንም ቢሆን ግን በሰው ሰው ነው እንጂ እሷ ወጥታ እንደዚህ ሚዲያ ላይ እንደ ሌሎች አርቲስቶች ባሌን ፈትቻለሁ ምናምን አላለችም። እርግጠኛ ነኝ ቀኑን ይጠብቃል እንጂ መናገሯ የማይቀር ነው ብዬ አስባለሁኝ። ሰላም ተስፋዬ እንግዲህ ያን ሁሉ ሰርግ ተሰርጎ፣ ያን ሁሉ ዘመድ አዝማድ ተጠርቶ ተሞሽራ ከእናት አባቷ ቤት ወጥታ ነበረ። ብዙ ጊዜ ደግሞ ሰላም ተስፋዬ ከባለቤቷ ጋር ካየናት በጣም ቆይቷል። በነገራችን ላይ በጣም ቆይቶ ነበረ የምናያት፣ ከእናቷ ጋር ነበረ፣ ከእናቷ ጋር ብቻ ነበረ ፎቶ እየተነሳች ያው ፔጇ ላይ ምናምን የምትለጣጥፈው ማለት ነው። እሷ ጋር ደግሞ ብትገቡ የሰላም ተስፋዬ ፎቶ እንጂ የባለቤቷ ፎቶ የለም ፔጇ ላይ ማለት ነው። እና ያም ደግሞ ህዝብ ከዚህ በፊት አንዳንድ ሰዎች አውርተውት ነበረ። ሰላም ተስፋዬም ባለቤቷን ፈታለች ብሎ በትንሹም ያኔ አላጋነኑትም እንደ አሁኑ ማለት ነው ሲያወሩ ነበረ። ያው ብዙ አላመንም ነበረ ያኔ ማለት ነው። አሁን ግን እውነት ተለያይታለች ማለት ነው። ባለቤቷ የሚኖረው አሜሪካ ነው። እሷ የምትኖረው ደግሞ አዲስ አበባ ነው። ያው ያለመግባባት ተፈጠረ። እሷ እሱ ላይ cheat አደረገችበት ከሌላ ወንድ ጋር። እንግዲህ አንድ ሴት ልጅስ ካገባች በኋላ እንዴት ነው ከሌላ ወንድ ጋር cheat የምታደርገው? ለምንድን ነው? ምንስ ፍለጋ ነው? በቃ ትዳሯን አክብራ ለምንድን ነው ለትዳሯ ቦታ ሰጥታ የማትኖረው? ካገቡ በኋላ መልከስከስ ምን ይሉታል? ይሄ የብዙዎች ትዳር እያፈረሰ ያለው በአሁኑ ሰዓት ላይ ይሄ ነው። በቃ አንድ ባለቤትሽ ላይ ወይም ባለቤትህ ላይ cheat ከምታደርግ፣ ሌላ ሴት ሄደህ ከሌላ ሴት ጋር ማንኛውም ነገር ከምታደርግ፣ የማትፈልጋት ከሆነ በግልጽ ከተለያያችሁ በኋላ እንደውም ለስማችሁ ራሱ ማለት ነው፣ ለስማችሁ ራሱ ከተለያያችሁ ግልጹን ተነጋግራችሁ መለያየት ይሻላል። ስሙ ሳይጠፋ በሁለታችሁም ስም በሁለታችሁም ሆድ ውስጥ ተቀብሮ ማለት ነው። እንግዲህ ሰላም ተስፋዬ በብዙ ፊልሞች እናውቃታለን። አሁን አዲስ አበባ ናት ያለችው። እንደውም ትላንትና ራሱ ኢቢኤስ ላይ ቀርባ የሆቴል ማናጀር ናት መሰለኝና የካፌዎች የሆቴሎች ምናምን ማስታወቂያ ነገር ምናምን እየሰራችላቸው ነበረ። ከባድ ነው ግን በእውነት። ከዚህም በፊት እንደዚሁ መቅደስ ጸጋዬም ድል ባለ ሰርግ ተሰርጎ ምን ብሎ ከትንሽ ጊዜ በኋላ ትዳሯ ሳይበረክት እንደዚሁ ተለያይተው አገኘናቸው ማለት ነው። ጽህወት አለች። ኧረ ብዙ አርቲስቶች አሉ ባላቸው ፈቶ። አንዳንዶቹ የሚሉት ምንድን ነው፣ single mommy ሆነን መኖር ይሻለናል የሚሉም ሴቶች አሉ። አንድ ልጅ ከወለዱ በኋላ በቃ single mommy፣ ባል አልፈልግም፣ ልጄን ማሳደግ እፈልጋለሁኝ ልጅ እንጂ ባል አልፈልግም የሚሉም በጣም ብዙ በርካታ ሰዎችም እየመጡ ነው አሁን ላይ ማለት ነው። ግን ያ ተገቢ ነው ብዬ አልልም። ይሄ ከውጮች የመጣ ይመስለኛል። ባል አልፈልግም ልጅ ብቻ ነው የምፈልገው የሚለው አሁን አንዳንድ ላይ ወደ Europe ወደ የተለያዩ ሀገራቶች ላይ አንዳንዶቹ ባል አልፈልግም፣ ብቸኝነቴን ነፃነቴን ይሻለኛል የሚሉ ሴቶች አሉ። እና እኔ ግን ያንን አልደግፍም። ያኔ እንደ ሰው ማለት ነው። ሴት ልጅ በትዳሯ ተከብራ ስትኖር፣ ወንድ ልጅም በትዳሩ ተከብሮ ሲኖር ደስ ይላል። እና ሰላም እንግዲህ ባላሰብነው መንገድ ከባለቤቷ ጋር ተለያይተዋል ማለት ነው። ያን ሁሉ ሰርግ፣ ያን ሁሉ ወጪ፣ ያን ሁሉ ነገር በአደባባይ፣ እኔ እንዲያውም አንዳንዶቻችሁ በእውነት እንደዚህ ድል ያለ ነገር በአደባባይ ባትሰርጉ እላለሁኝ። በቃ የሰው ዓይን ይሁን ምን ይሁን አላውቅም፣ ትዳራችሁ ቶሎ ይበተንባችኋል። ለምሳሌ መቅደስ ጸጋዬ ከዚህ በፊት ስታገባ በቃ ኢትዮጵያ አይደለም ዓለም ጉድ ብለው ነበረ፣ wow ብሎ ነበረ። ያው ይኸው አልበረከተም፣ እሱም ተለያዩ። አሁን እኔ እንደውም የምፈራላት የሜላት ራሱ በእውነት በጣም ነው የምፈራላት። ብቻ እግዚአብሔር ትዳሯን ይባርክላት እንጂ በእውነት በጣም ነው የምፈራላት። የእነሱ ራሱ ይኸው በአደባባይ እንግዲህ ሁለቴ ተሰርጎ በቃ በዓለም እኮ ያልታየ በኢትዮጵያ ውስጥ የመጀመሪያ ሰርግ ይመስለኛል የሜላት ነቢዩ ማለት ነው። እና አሁን የእሷም ሰርግ እፈራላታለሁኝ። ለምንድን ነው የምፈራላት? በጣም የሰው አይን በዝቶበታል። በጣም ጫጫታ፣ በጣም ጋጋታ፣ እልልታ በዝቶበታል። እና አሁንም እንዳይለያዩ ነው የኔ ስጋት ማለት ነው። እና ብቻ ተለያይቶ ባላያቸው ደስ ይለኛል። መልካም ሴት ናት። እሷም ቸኩለው መሰለኝ የሆነ ቸኩለው የአንዱን አንዱን ለማናደድ ብለው በቀድሞ የነበራቸው ህይወታቸው ካልተስተካከለ ረጋ ብሎ ማሰብና ከዛ በኋላ ወደ ትዳሯ ለመግባቱ አስፈላጊ ነው ብዬ አስባለሁ። አንዳንዶቹ በቃ እሱን ለማናደድ፣ እሷን ለማናደድ ብሎ ቶሎ ብሎ ትዳር ህይወት ውስጥ ይገቡና ትዳራቸው ሳይበረክት ወዲያው ይፈርሳል ማለት ነው። በጣም ልናስብበት የሚገባ ነገር ነው ብዬ አስባለሁኝ። ምክንያቱም ትዳር ማለት ቀላል ነገር አይደለም። ትዳር እኮ አንድ ሰው እንደ መሰሶ፣ ቤት ያለ ምሰሶ እንደማይቆም እኮ ትዳርም እንደዛው ማጥበቅና እንደዛ መያዝ አለባቸው እንጂ ዝም ብሎ የሚወጣበት፣ ዝም ብሎ የሚገባበት ሙሽራ ቤት አይደለም። እና አስባችሁበት ቢሆን፣ ችግር ደግሞ ሲኖር ደግሞ በንግግር መፍታት እኮ ይቻላል። በንግግር በጣም ብዙ ነገር መፍታት ይቻላል። ተነጋግራችሁ ከመፈታታችሁ በፊት ማለት ነው። ለመጋባትም ትፈጥናላችሁ፣ ለፍቺም ትፈጥናላችሁ። እና ያ ደግሞ ከሚሆን አስባችሁበት ተነጋግራችሁበት ቢሆን የእናንተ ህይወት አደጋ ውስጥ አይገባም ማለት ነው። እና ቶሎ አደጋ ውስጥ የሚገባው ትዳራችሁ ባለመነጋገር፣ ግልጽ አለመሆን፣ ጥርጥር ካለ በተለይ በፍቅር መሀል ባለቤትሽ የማታምኚው ከሆነ፣ ባለቤትህ የማታምናት ከሆነ ይሄ ራሱ ትልቅ ለትዳር ጸር ነው። እና በቃ አንዴ ካገባሃት በኋላ እመናት። አንዴ ካገባሽ በኋላ እመኚው እና እምነት ካለ ማንኛውም ነገር አለ። የማታምኚው ከሆነ ደግሞ በየጊዜው የምትጠረጥራት ወይም ደግሞ የምትጠረጥሪው ከሆነ ምን በቃ ምንም ባደርግ እኮ አታምነኝም፣ ምንም እኮ ቢሆን እኮ ስለማታምነኝ የፈለኩትን ነገር አድርጌ መምጣት እችላለሁኝ የሚሉ አንዳንድ ሰዎችም አሉ። ብቻ በአጭሩ በጣም ከባድ ነው በእውነት። ይለያያሉ አላልንም ነበረ። ሰላም እንግዲህ አሁን ለእናቷ ጊዜዋን ሰጥታ ራሷንም፣ አንዳንዶቹ ነፃነቷን ፈልጋ ነው ባሏን የፈታችው የሚልም አለ። አንዳንዱ ደግሞ እሱ ከሌላ ሴቶች ጋርም ወደ አሜሪካው ምናምን ብቻ በብዙ መንገድ ነው ሰው የሚተረጉሙ ማለት ነው። ከባድ ነው በእውነት፣ ታዋቂ መሆንም ከባድ ነው። ትዳርን መፍረስ ከባድ ነው እና ለትዳራችሁ ጊዜ ብትሰጡ ትዳራችሁ አይፈርስም። አስቡበት፣ ቆም ብላችሁ አስቡበት። ትላንትን አስቡ፣ ዛሬን ወይም ነገን ሳይሆን ትላንት እንዴት ነበራችሁ፣ እንዴት ነበር የተገናኛችሁት? ለልጃችሁ አስቡ። ልጅ ያለ አባት ማሳደግ ከባድ ነው። በእርግጥ እናንተ ብር ስላላችሁ ምንም ላይመስላችሁ ይችላል። ግን በእውነት ትዳር ማለት ቀላል ነገር ስላልሆነ ቅድሚያ ከፍቺ በፊት ብታስቡበትና ብትወስኑ ጥሩ ነበረ። እንግዲህ ሰላም እርግጠኛ ነኝ እስካሁን ሌላም አግብታም ይሆናል፣ አይታወቅም። ብዙ ጊዜ አርቲስቶች በመጀመሪያ ትዳራቸው ውጤታማ ወይም ደስተኛ ካልሆኑ በድብቅ ነው የሚያገቡት እና ወይም አግብታም ሊሆን ይችላል፣ ማንም አላወቀም። ያው ከተለያዩ ቆይቷል። ሰላምና ባለቤቷ እኮ ከተለያዩ በጣም የቆየ ታሪክ ነው። አሁን ወጣ እንጂ ያው አሁን እንዴት እንዳወጡት ያው አንድ በሱ በኩል ያለው ጓደኛው ነው ይፋ ያወጣው የሚባልም ወሬ አለ። እና የሆነው ሆኖ ግን አርቲስቶች የመጀመሪያ የቀድሞ ትዳራቸው ካልተሳካላቸው በድብቅ ነው የሚያገቡት። ይሄኔ እኛ ያላወቅነው ነገር አግብታም ሊሆን ይችላል፣ አይታወቅም። ያው አንድ ልጅ አላት እንግዲህ ፍቺ ካደረጉ ግዴታ እሱም ወይ አግብቶ ይሆናል፣ እሷም ደግሞ ወይም አግብታ ሊሆን ይችላል፣ አይታወቅም። እና የሁለቱንም እሱም ነገ የምናውቀው ይሆናል። ያው እንደ ማናት እንደ መቅደስ ጸጋዬ ካልደበቀች ማለት ነው። አሁን መቅደስ ጸጋዬ በተለያዩ social media ዎች ላይ ባሏን አትለጥፍም፣ ባሏ የለም በቃ ባልየው ራሱ እንደውም ትዕግስቱ ጉብዝናው አስጠንቅቃው ነው መሰለኝ የገባበት፣ ፎቶህን አልፖስትም፣ ምን አልልም ምን አልልም ብላ እና አሁን ባለቤቷ አትፖስት፣ ባልዋ ጥቁር ይሁን ነጭ ይሁን ምን ሀበሻ ይሁን የውጭ ዜጋ ይሁን አናቅም። ትዳሯን ደብቃ እየኖረች ነው። አንዳንድም እንደዛው አርቲስቶች ትዳራቸው የፈረሰባቸው አርቲስቶችም እንደዛ ይመስለኛል። ደብቀው ነው እንጂ እርግጠኛ ነኝ እስካሁን ሌላ ህይወት ሳይቀጥሉ ቆይቶ አይመስለኝም። እና የሆነ ሆኖ ግን ሰላምና ባለቤቷ ተለያይተዋል ማለት ነው። የተለያዩበትም ምክንያት እሷ ፊልም ስትሰራ፣ ፊልም ልትሰራ በሄደችበት ከሌላ ሰው ጋር ስትማግጥ አግኝቷት ሰምቶ በሱ የመጣ ነው ትዳሩን ያፈረሰው የሚባልም ነበረ። ያው ይመስለኛል ፊልሙ ዓለም ውስጥ ያሉ ሰዎች ሁለቱም እምነት ያላቸው አይመስለኝም። ያው ፊልሙ ዓለም ውስጥ በተለይ ትወና ዓለም ውስጥ ያላቸው ሰዎች ግን ከትወና ውጪ ብታገቡ ጥሩ ነው ብዬ አስባለሁኝ። በቃ እዛ ህይወት ውስጥ የሌለበት አዲስ ሰው ብታገቡ ነፃነታችሁ ታገኛላችሁ ብዬ አስባለሁኝ። ውድና የተከበራችሁ የአቤም ዩቱብ ተከታታዮች፣ ለአቤም ዩቱብ አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩ።